የእንስሳት እርባታ በኢትዮጵያ የግብርና ስራ ውስጥ ከሰብል ምርት በመቀጠል አብዛኛው የሀገሪቱ ሕዝብ የሚሳተፍበት ነው። በእርሻ ስራ የሚተዳደረው አርሶ አደር ከሰብል ምርት በተጨማሪ እንስሳትን ያረባል። ከሀገሪቱ ሕዝብ እስከ 20 ሚሊዮን እንደሚሆን የሚገመተው አርብቶ አደርም ሕልውናው መሰረት ያደረገው በዚሁ ላይ ነው። ኢትዮጵያን በአፍሪካ ቀዳሚ ያደረጋት የቀንድ ከብት ሀብት ለእርሻ ስራ ካለው የዘመናት ውለታ በተጨማሪ ትልቅ የምግብ ምንጭ ነው። የስጋ፣ የወተትና የእንቁላል ምርትም ከዚሁ እንስሳት እርባታ የሚገኝ ነው። በኢትዮጵያ 70 ሚሊዮን የዳልጋ ከብት፣ 42 ሚሊዮን በጎች፣ 52 ሚሊዮን ፍየሎች፣ 8 ሚሊዮን ግመሎችና 56 ሚሊዮን ዶሮዎች እንደሚገኙ መረጃዎች ያመለክታሉ። ሀገሪቱ የቀንድ ከብት ሀብታም ብትሆንም የዘርፉ ምርታማነት አነስተኛ ሆኖ ቆይቷል። እያደገ ካለው የሕዝብ ቁጥርና ፍላጎት ጋርም የስጋና የእንስሳት ተዋጽኦ ምርት አቅርቦት አብሮ ሊያድግ አልቻለም። የዝርያ ምርታማነት ውስንነትና የመኖ አቅርቦት እጥረት ለዚህ ዋነኛ ምክንያት መሆናቸው በተደጋጋሚ የሚነሳ ጉዳይ ነው። ታዲያ የዘርፉን ምርታማነት ለማሳደግ የሌማት ትሩፋት በሚል የተጀመረው ሀገር አቀፍ መርሃ ግብር በአጭር ጊዜ ውስጥ ከፍተኛ ውጤቶች እየተመዘገበበት ነው። በ2015 ዓ.ም ጥቅምት ወር ላይ በተጀመረው የሌማት ትሩፋት መርሃ ግብር በ4 ዓመታት ውስጥ የወተት ምርትን ከ6.9 ቢሊዮን ሊትር ወደ 11.7 ቢሊዮን ሊትር፣ የዶሮ ስጋ ምርትን ከ90 ሺህ ቶን ወደ 240 ሺህ ቶን፣ የማር ምርትን ከ147 ሺህ ቶን ወደ 296 ሺህ ቶን ከፍ ማድረግ በመርሃ ግብሩ ከተቀመጡ ግቦች ዋነኞቹ ናቸው። የእንስሳት ዝርያን ለማሻሻልና የመኖ አቅርቦትን ለማሳደግ ባለፉት 2 ዓመታት በተሰሩ ስራዎችም አበረታች ውጤቶች ተገኝተዋል።
በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም በጣም ይበል ይደግ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ parent grand parent የሚባል ነገር አሁን የተጀመረ ያለው በዚህ መንገድ ማሽን የተጠቀሙ ማበራከት ማለት ነው። ይህን ካስፋፋን፣ በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻልን እዚህ ቦታ 70 ሚሊዮን አይተናል። ሐዋሳ እንደዚህ አይነት ከፍተኛ capacity ያላቸው center ኦች አሉ። በየቦታው ሰፍተው በሚቀጥሉት 5 ዓመታት 200፣ 300፣ 400 ሚሊዮን ዶሮ ማምረት ብንችል በዛው ልክ እንቁላል በ billions እናመርታለን ማለት ነው። በጣም በጣም ተስፋ የሚጣልበት ስራ ነው።
የቁም እንስሳት እርባታ ከግብርና ዘርፍ 45% ድርሻን ይይዛል። ከዘርፉ ወጪ ንግድም ከ16 እስከ 19% አበርክቶ አለው። ታዲያ ምርታማነቱን ለማሳደግ እየተከናወኑ ያሉ ስራዎች የምግብ ዋስትናን ከማረጋገጥ በተጨማሪ ኢኮኖሚያዊ ፋይዳቸውም ከፍተኛ ነው። ኢትዮጵያ የቁም እንስሳት ሀብቷን ምርታማነት ለማሳደግ የሚያስችሉ እምቅ አቅም ባለቤት ነች። ዘርፉን ለማሳደግ በሌማት ትሩፋት በተሰሩ ስራዎች የተገኙ ውጤቶችም ትኩረት ተደርጎ ከተሰራ እንደ ሀገር ለመድረስ የተቀመጠውን ግብ ማሳካት እንደሚቻል ማሳያ ናቸው። ታዲያ ሀገሪቱ ያላትን ሀብት መጠቀም እንድትችል እንደ ሌማት ትሩፋት ያሉ ኢኒሼቲቮችን ለማስፋት አሁንም የበለጠ ስራ ይጠይቃል።